ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ በቪዲዮ ከመጣሁ በጣም ቆየሁኝ፣ ተነፋፍቀናል ብዬ አስባለሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ ያለሁ ሰላም ነኝ። ትንሽ ጉንፋን ይዞኝ ድምፄ ጥሩ አይደለም፣ ገና ሕክምና ላይ ነው ድምፄ ማለት ነው። ይሰማችኋል ብዬ ተስፋ አድርጋለሁ። እንግዲህ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እስካሁን ቤተሰብ ሆናችሁ ለምታበረታቱኝ ጎበዝ በርቺ እያላችሁ comment ለምትሰጡኝ ሁሉ ከልብ አድርጌ አመሰግናለሁኝ። እንግዲህ ዛሬ በሁለት ነገሮች ተከስቻለሁ ማለት ነው። እንግዲህ በቪዲዮ ከወጣሁ አይቀር ፈትፈት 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 አድርገን ያንንም ያንንም እናልፋለን ማለት ነው። ምክንያቱም እናንተ ተመልካቾች የምትፈልጉት ፍትፈታ ስለሆነ እኛም እንፈተፍታለን። በቃ ምንም ማድረግ አይቻልም። ይሄ ምርጫ ነው። እና እንግዲህ ምን ለማለት ፈልጌ ነው፣ ስለ ሰሞኑ ቡጥጫ ወይም ደግሞ ስለ ሰሞኑ ቡጨቃ ግን ጥልጥያ የራሴን ሀሳብ ብዬ ልወጣ ነው የመጣሁት ማለት ነው። እንግዲህ ምንድን ነው፣ አራት ግለሰቦች እንደዚህ እየተባባሉ ይገኛሉ። ከስርም ደግሞ አሉ እንጮፕ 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 የሚሉ ነገሮች አሉ። ስለ እነሱም እንላለን። እንዲሁም ደግሞ እዛም ትክክል እዚህም ትክክል ስለሚሉ commentator ኦችም እንገልጻለን። ብቻ ሁሉንም የዳሰሰ ይሆናል ማለት ነው። አንድ ደግሞ በአባቷ ብሯን የተበላች ስለሷም ጥቂት ተባብለን እናልፋለን ማለት ነው። እንግዲህ ከአብርሽ ይጀምራሉ። አራቶቹ ያልኳችሁ አብርሽ፣ ቲጂ፣ ጨቤና ሀናን ናቸው ማለት ነው። በመጀመሪያ ጓደኝነት ምን እንደሆነ አልገባችሁ ሲመስለኝ ማለት ነው። ማለት ዝም ብላችኋል አይደለ? የዩቲዩብ ጓደኝነት ችግሩ ይሄ ነው። ከልብ ስትወዳጁ ወይም ጥቅምን አስደግፋችሁ ሳትገናኙ ስትቀሩ በወዳጅነት ስትገናኙ ጥሩ ነገር መስራት ትችላላችሁ። እንደናንተ ግን ለጥቅማ ጥቅም ስትገናኙ የሚል ነገር ይፈጠራል ማለት ነው። እንግዲህ አብርሽ የቄራው ላይ ይሄን ሰሞን እንደዚህ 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 ብሏል። ግን አንተ ምን አስበህ ነው? ግን ምን አይነት ሰው ነው? እኔ አብርሽ ጋር መናገር የምፈልገው ነገር አለ ማለት ነው። ምን አስበህ ነው አንተ? ምን ስለሆንክ ነው ስለሌላው ወንድ ጉድ ስታወጣ ያንተን ጉድ ደብቀህ ማለት ነው የሌሎችን ጉድ ስታወጣ በጣም ነው ያዘንኩት። በጣም ነው የገረመኝ። እስኪ መጀመሪያ ሰዎች ራሳችንን ነፃ እናድርግ። በቃ የሆነ ነገር እንትን ስንል ሌላውን ኃጢአተኛ አድርገን እኛ ጻድቅ ምናምን ምናምን ምናምን፣ ይሄ ምን ይሉታል? ቆይ እስኪ ምንድን ነው? እኔ ምንም አልገባኝም። ሁላችሁም መልሱልኝ ማለት ነው። እና ጉድህን ነው የምናወጣው ማለት ነው። ጉድህን ስለምናወጣው ጥንቃቄ ብትወስድ መልካም ነው የሚል መልእክት አለኝ ማለት ነው። አድርሱልኝ ለአብርሽ፣ ይሄን ነገር አድርሱልኝ ለአብርሽ። በቃ ተናግሬያለሁ። Like share እያደረጋችሁ ለእሱ አድርሱልኝ ማለት ነው። ምክንያቱም ታቀኛለህ፣ እኔን ታቀኛለህ። አቃተኝ፣ እኔ የምር አቃተኝ። እናንተን prank ለማድረግ ፈልጌ ነው፣ እውነት ለመናገር አብርሽን ለመናገር ፈልጌ አይደለም። ምክንያቱም አብርሽን የምንወደው በምክንያት ነው። እኛ የምንፈልገው መልካም ስራውን እንጂ ስለ ራሱ life አይመለከተንም። አጭር አንድና አንድ ግልጽ ነገር ማለት ነው። ማስፈራሪያ ምንም ማስፈራሪያ ሱሪያችሁን ሰቅላችሁ አትፈራሩ። ብታወጡትም ምንም የአንድ ሰሞን ነገር ሊሆን ይችላል የምታውቁት ነገር ምናምን ማለት ነው። እና ያን ያህል እንደዚህ እንደዚህ የሚያደርግ ነገር ምናምን አይደለም። በቃ life of ማን የሚባለው አብርሽ ነው ማለት ነው። ምክንያቱም በረዶ ይቆላልን ያላችሁ ስላላችሁ ከአንደኛዋ YouTuber እንትን ብላችሁ ወደ አንደኛዋ YouTuber ምናምን አይነት ነገር ስላየሁባችሁ ያ ነገር ለኔ አልተመቸኝም ማለት ነው። ምክንያቱም እኔ አብርሽን ስወደው በራሴ ምክንያት ነው። እስኪ እናንተ የእሱን ያህል አስተዋጽኦ አድርገናል እኛ ለህዝብም በተለይ ለአረብ ሀገር ሴት የሆነ ነገር አድርገናል እስኪ የምትሉት ነገር ካለ እጃችሁን አውጡ። ለዩቲዩብማ ሁሉም ይሰራል እኮ፣ ለቪዲዮ ማንኛውም ሰው ይሰራል። በቃ ግልጽ ነው። ግን እኔ እንደነገርኳችሁ አብርሽን ከኋላ ወዳለው ወይም ወደ ራሱ life ስራው ህይወቱ ሳይሆን እኔ የምፈልገው ፊት ለፊት የሚያሳየኝን ተግባሩ ነው አይቼ ልወደው የምችለው። በቃ ሲያጠፋ እንደ ማጥፋቱ ይሄ ነገር ስህተት ነው ብዬ ልነግረው እችላለሁ። በቃ ከዚህ በፊትም አሁን እኔ ባላወቀው ነገር ሰድቦኛል፣ እኔም ማለት ነው። ማለት ስላልነበርኩበት ቦታ አልሰጠሁትም ለዛ ነገር። አንዳንዴ ሳያዳምጥ የተናገራቸው ነገሮች ለእኔ ቦታ አልሰጣቸውም። ምክንያቱም የሚበልጥብኝ ያደረጋቸው ጥሩ ነገሮች ስለሆኑ ማለት ነው። ለምን በ share ምናምን ልትሉ ትችላላችሁ። እኔ በ share አይደለም የማምነው፣ በ share ሳይሆን ከ share በላይ ለአረብ ሀገር ሴቶች የሚቆመው ነገር አለ። አሁን share ኡም እንዳለ ሆኖ ማለት ምክንያቱም ለምንድን ነው አሁን ሰዎች share የሚያደርገው? እኛን ለማበረታታት እኛን ለማገዝ ነው እንጂ ከፍለነው አይደለም፣ ወይንም ደግሞ የሆነ ነገር አድርገንለት አይደለም፣ ወይም ደግሞ ለ share ብለን ስጦታ ሰጥተነው አይደለም። አብርሽ ምንም ነገር ሲያደርግልን ወይም ሲያበረታታ ማለት ነው ማንኛችንም ሳይንቅ ከስር ጀምሮ እስከ ላይ ድረስ ያሉትን የሚያግዘው ለእኔ ይጠቅሙኛል ብሎ ሳይሆን መጥቀም አለብኝ እነሱን ብሎ ስለሚያስብ ነው፣ እውነታውን ስንነጋገር ማለት ነው። ከዛ ውጪ ስለ ራሱ life ራሱ ነው የሚያውቀው።
ምንም ብታወሩት ከእናንተ የባሰ ነገር አታወጡም፣ ወይም ከእናንተ የባሰ ነገር አታወሩም። ምክንያቱም አብዛኞቻችሁ ሚዲያ ላይ ተዝረከረካችሁ ስለሆናችሁ ማለት ነው። የእናቴን የአባቴን የምናምኔን ገመና እያላችሁ ከምታወጡት፣ የባሌን የትዳሬን እያላችሁ ከምታወጡት ይልቅ አብርሽ ያን ያህል ገመና የለውም። ምክንያቱም ከራሳችሁ መጀመሪያ የሰውን ገመና ለማውጣት ስትፈልጉ የራሳችሁን ገመና ማስተካከል አለባችሁ። እኔ ለራሴ ቦታ ሳልሰጥ፣ ለራሴ ክብር፣ ለራሴ ጥንቃቄ ሳይኖረኝ የሌላውን ጉድ አወጣለሁ ብሎ ማሰብ ባዶ ነው፣ ባዶ ማለት ነው። ሲቀጥል ደግሞ አንዳንዴ አብዛኛውን ጊዜ እኔ አብርሽ የሚናገራቸው ነገሮች እውነት የሚናገር ሰው ስለማይወደድ ነው። ያያትን ነገር ፍርጥ አድርጎ ይነግራቸዋል። ወደዛ ወደዚህ ምናምን ምናምን እናንተ ጋር ሲመጡ ጥሩ አዎ ትክክል ምናምን ብለው እንደሚጽፉት commentator ኦች ወይም YouTuber ኦች አይደለም። ብዙ YouTuber ኦች አይቻለሁ። እሱም ቤት እናንተ ቤት፣ እሱም ቤት እናንተ ቤት የሚያጨበጭቡ commentator ኦች ማለት ነው። አታለቅልቁ። በቃ እዛም እዛም ማለቅለቅ ለሀገራችንም ለሕዝብም አልጠቀምም፣ አልበጀም። በቃ አንድ ግልጽ ነገር ስንናገር የተሰማችሁን ነገር እስኪ ለመናገር ሞክሩ። እስኪ በሰው ሀሳብ ጥገኛ አትሆኑ። እስኪ በቃ ወይም ደግሞ ያ ነገር ካልተመቻችሁ እዛም ትክክል እዚህም ትክክል ያላችሁ ከምታጨበጭቡ የተሰማችሁ ነገር ትክክል ብላችሁ ያልተሰማችሁ ነገር ሰምታችሁ ውጡ። እስኪ በቃ ቪዲዮውን ማለት ነው። ለምሳሌ የሆነ ነገር ካልተመቻችሁ እኔ ቪዲዮውን ሰምቼ ዝም ብዬ መውጣት ለእኔ በቂ ነው። ከተመቼ ላይ ካልተመቼ አልፌ መውጣት በቃ ይሄ ራሱ ማሸነፍ ነው፣ ሰውን መብለጥ ነው እንጂ የጓደኞቼ ሚስጥር መውጣት አልፈልግም። ይሄ ከዚህ በላይ እኮ ሚስጥር የለም። በቃ already የሚያጣላ ነገር እየተናገራችሁ ምናምን ምናምን ሚስጥር ምን ቀረ? ምንም አልቀረ። በቃ እንዴ ምን ቀረ? እውነቴን ነው የምነግራችሁ። እና የሆነ ነገር ጥግ ብታስይዙት የሚል መልእክት አለኝ ማለት ነው። አድርሱልኝ አብርሽ። አብርሽ ግን እንከባበር፣ ስነ ስርዓት ይኖርክ። እኔ ሚስጥር ነው የምዘረግፍልህ ማለት የሆነ አክታችሁ ምናምን በቃ ከኔ በላይ አዋቂ የለም፣ ከኔ በላይ እንደዚህ የምትሉት ነገር አለ። አንድ አስተዋጽኦ እኮ አላደረጋችሁም እናንተ አንድ ማለት ነው። በዩቲዩብ ላይ ለቪዲዮ ብላችሁ ነው የምትሮጡት ሁላችሁ። በቃ አይደለም እስቲ ሌላ ቀርቶ ሳሚ አሁን የአብርሽን ያክል አስተዋጽኦ አሁን ምናልባት ስደተኞች ላይ ይሰራል ሊባል ይችላል፣ ግን ለእኔ ብዙ ጉድለት አለው ሳሚ እንኳን ራሱ ቢሆን ማለት ምክንያቱም ምንድነው እሱ አሁን ምንድነው የሚያደርገው ቢያንስ ከሆነ ጭንቅ ሊያወጣ ይችላል ምናምናም፣ ግን እሱ ጋር የሚያለቅሱ በጣም ከአብርሽ በላይ እሱ ዩቲዩብ ቻናል ላይ እየመጡ የሚያለቅሱ በጣም ብዙ YouTuber ብዙ የመዳም ቅመሞች አሉ። ለምን ዩቲዩብ አከፍተላቸውም? አንተ ማዘን ብቻውን ያን ነገር ስላረክላቸው ብቻ አይደለም። እውነት በቃ ከሰው ሀገር ተበድለው መጥተዋልና ስለዚህ ችሎታ ካላቸው ዩቲዩብ መክፈት፣ እንዲሁም ደግሞ YouTuber ኦች ራሱ ሳይቀር ይመጣሉ አንተ ጋር፣ እኔ ዩቲዩብ ቻናል አለኝ አሁን ሀገሬ ገብቼበት የምሰራበት ነውና አግዙኝ ሲሉ ምን አለ link ኣቸውን ቁጭ እያደረክ ሰው subscribe እንዲያደርጋቸው ብታደርግ፣ በቃ አረብ ሀገር ያሉትን ብቻ ብለህ በስማቸው ብቻ መነገዱም ትርጉም የለውም። ስለዚህ ለእኔ ሙሉ ሙሉ በቃ ትክክለኛ ድጋፍ ያደርጋል ብዬ የማስበው አብርሽን ነው። ይሄ አንድና አንድ ነው። በቃ ደግሞ ነገ ወደው ነው ብላችሁ ነው እናንተ YouTuber ኦች እኮ የማትመጡበት ጉድ የላችሁም። በቃ በዚህ ሲሏችሁ በዚህ፣ በዚህ ሲሏችሁ በዚህ፣ ሀሳብ ሲሰጣችሁ የሰው ልጅ በአንዱ ጋር ሲሏችሁ በአንዱ ጋር መንሸራታት ነው የምትወዱት። እኔ ቦታ የለኝም በዚህ። በቃ ማንንም ሰው በሚሰራው ነገር አወዳለሁ፣ እወደዋለሁ። በማይሰራው በመጥፎ በሰራው ነገር ደግሞ እነቅፈዋለሁ። በቃ ምንም ፈርቼ ወደኋላ ላይ ነሱ አይደለሁም። እና በተቻላችሁ መጠን ጓደኝነት ምን እንደሆነ ይግባችሁ መጀመሪያ። በቃ already ግልጽና ግልጽ አብዛኛው YouTuber የሚቀራረበው ለጓደኝነት ሳይሆን ለዩቲዩብ ነው፣ ለቪዲዮ ነው በቃ። ስለዚህ ምንም ቢሆን እናንተ ትክክለኛ ወዳጅነት ከሆነ ያንን ወዳጅነታችሁ ማጠንከር የምትችሉት በተጣላችሁ ቀን ቢያንስ አፋችሁ በመዘበብ ወዳጅነታችሁን መግለጽ ትችላላችሁ። በቃ በቪዲዮ 5፣ 6፣ 7፣ 10 ከሰራችሁ ለእኔ ያ ወዳጅነት አይባልም። በቃ ሰው እኮ አይደለም ከሰው ከሰው እግርን ከእግርም እኮ ይጋጫል አይደል እንዴ? ግን በምትጋጭበት ሰዓት መፍትሄ መፈለጉ ወይንም ደግሞ አንደኛው ከሆነ የተጣላ part ሁለቱን ለማስታረቅ መሀል ላይ ሌላ ያለው ሰው ማስታረቅ ይኖርበታል እንጂ ያን ያክል እንደዚህ ሆናችሁ በቃ አንዳንዴ ሚስጥር መወራራት እኔ ከ YouTuber ኦች ጋር በቃ ድሮም አላወራም ያን ያህል። ግን እኔ ሲጀመር የምቀርባቸውን ማለት ብዙ ሰው አሁን እንደዚህ አይታችሁ የምትሸሹት አይነት ሰው አለ አይደለ? እኔ አሁን ስታውቁኝ ብዙ ሰው YouTuber famous እቀርባለሁ ምናምን ምናምን፣ ግን አንድ ቀንም ያን ያህል እኔ ለጥቅም ብዬ ቢሆን ኖሮ famous ኦቹን ብቻ አግኝቼ ትናንሽ YouTuber ኦችን መተው እችላለሁኝ። ምንም አይቀርብኛ ከነሱ ጥቅም ቢሆን የምፈልገው ግን ወዳጅነት በራሱ ጥቅም ነው ብዬ ስለማስብ፣ ሰው ማግኘት ስለሚያስደስተኝ፣ የሆነ ነገር ሰርቼ እንትን እላለሁ ብዬ ስለማስብ ብቻ የሆነ ነገር ሀሳቤን እገልጻለሁ ማለት ነው። ስለዚህ እናንተ ደግሞ አንድ ነገር ስታደርጉ ወይም ስትፈልጉ የሆነች ነገር ላይ አትኩረት ማድረግ ወይም ጥቅማችሁ ማስደገፍ የለባችሁ። መጀመሪያ እስኪ ወዳጅነት ይቅደም፣ መጀመሪያ ሰው መሆን ይቅደም ብላችሁ መረዳት አለባችሁ ማለት ነው። ቀጣይ ወደ ፋሲካ ሊድላችሁ ስለ ፋሲካ ትንሽ ብዬ ቪዲዮዬን አበቃለሁ ማለት ነው። ፋሲካ ብዙ YouTuber ያልሆናችሁ ልጆች በእሷ አትፍረዱ ምናምን ምናምን አይነት የሚል ነገር እያላችሁ ትገኛላችሁ። እኔ እፈርዳለሁኝ። መበላቷን አይደለም፣ በመበላቷ አዝናለሁ። ግን አባት በመሆኑ ብቻ ሳይሆን አልከሰውም አባቴን የሚል ነገር እንዲህ ከሰስሽ እኮ ከዚህ በላይ ምን ታደርጊ ወዳጄ?
በዓለም ነው እኮ፣ ለዛውም በዓለም ውስጥ ባለ ህዝብ ነው የከሰስሽው። ለዛውም በዩቲዩበሮች በኮሜንታተሮች አፍ ነው አባትሽን የከሰስሽው። Already እኔ ፍርድ ቤት ሄደሽ ብትቆሚ ከዚህ በኋላ ቦታ ለዚህ ነገር ቦታ አልሰጠውም። ምክንያቱም ከፍርድ ቤት ብትከሹ አንድ ዳኞችና አካባቢሽ ማህበረሰብ ወይም ደግሞ ሰው ሊሆን ይችላል፣ ጥቂት ሰው ሊሆን ይችላል የሚሰማው። ዩቲዩብ ላይ ግን አወጣሹ ማለት እንደዚህ የሚታኘክ አንበሳ መንጋጋ ውስጥ ነው ያስገባሻቸው። ስለዚህ አባት አይከሰስ አይወቀስ የሚባሉት ተረቶች እኔ ጋር አይሰሩም። በቃ ሲቀጥል ደግሞ ሃይማኖትን መስፈርት ማድረግ የለብሽም። ሀቅ ሀቅ ስንነጋገር ሃይማኖት የምትያት ነገር እየገባችሁ ለቪዲዮ ነው፣ በቃ ለዩቲዩብ ማድመቂያ ነው እንጂ አባትሽ ይሄን መስፈርት እንደማይሰጡሽ 100% እኔ እርግጠኛ ነኝ። ምክንያቱም አንድ ልጅ የሚያክል ነገር ሃይማኖቱን ቀየረ እንደማይመለስ ማንኛውም ሰው ያውቃል። በመቀየርሽ ደስተኛ አይሆኑም። ግልጽ ነው። ማንኛውም ሰው ወደ ማንኛውም ወደ ሌላ ሃይማኖት ሲሄድበት ማንኛውም አይወድም። በቃ ሲመጡለት እንጂ ሲሄዱለት አይወድም። ግን ያን መስፈርት አባትሽ አያስገቡም። በቃ ብር መንጠቅ ከፈለጉ በቀጥታ መንገድ ይነጥቁሻል። በቃ በሳቸው ስም እስከሆነ ድረስ ይሄ ሰበብ ምክንያት ምን ያመጣል? ግን አንቺ መነጋገሪያ ስትፈልጊ view ሲቀዘቅዝ፣ ቪዲዮ ሲቀዘቅዝ መነጋገሪያ ስለምትፈልጊ ብቻ ይችን ነገር አውጥተሽ ጣል አደረሻት እና ቢቀር በቃ እንዲህ አይነት ነገር እኔ የምታሳዝኑኝ በመሀል commentator ኦች ናቸው። ምክንያቱም ዩቲዩበሮች እንግባባለን፣ እንተዋወቃለን። ስንተዋወቅ አንተናነቅ ነው። ምክንያቱም ለቪዲዮ ብላችሁ የሌለን ባ ነው የሚወጣችሁ፣ የሆነ ነገር እየቀባችሁ ምናምን ምናምን ነገር ነው የምታደርጉት። ግልጽና ግልጽ ነው፣ እናውቃለን። Commentator ግን ያሳዝነኛል። እኔ ካዘነው ጋር አዝኖ ከሳቀው ጋር አስቆ ከምን እንዴ ታምሜ ልሞት አንድ ወር ነው የቀረ ተብያለሁ። ተነፋጦ እኮ ስንት ከርሞ ከርሞ እኛ ተጨንቀን እሪ ብለን እኮ ትወና ነው ብሎ መጥቶ እኮ ያለ ሰገጥም እኮ አለ እኮ፣ አያችሁ። ስለዚህ ሚዲያ ላይ ያለ ነገር ገና አልገባችሁም ተመልካቾች፣ በጣም ነው የምታሳዝኑኝ በዚህ መካከል ነው። እኛ ዩቲዩበሮች ስለምንተዋወቅ ቦታ አንሰጥም ለእንደዚህ አይነት ነገር ማለት ነው። እውነት ነው፣ ገንዘብሽን ነጥቀውሽ ሊሆን ይችላል። ፈጣሪ ገንዘብሽን የላብሽን ያስመልስልሽ። ግን ሃይማኖት የምትባለው ነገር አትገባም። በቃ እዚህ ጋር መስፈርት ልትሆንም አትችልም። አንቺ ማነጋገሪያ ነገር ስትፈልጊ ብቻ ነው። ምክንያቱም በጣም ሙስሊም እህቶችሽ እንደሚደግፉሽ ስለምታውቂ አይዞሽ ምናምን ሃይማኖት መስፈርት ሊሆን አይችልም እንደምትባይ ሲገባሽ ይችን ነገር ብጥልባት ምናምን ብለሽ ኑሮሽን መረር ብሎሽ ሊሆን ይችላል። ምክንያቱም ትዳር ላይ ሰው ብዙ ሰው ምንም እንደሌለሽ ሲያውቅም ባልም መከራ ነው፣ ካለሽ ነው ማንኛውም ሰው የሚጠጋሽ እና የሆነች ነገር እንደሌለሽ ሲገባው የሆነ ነገር ሲፈጠር ያንን ብሶትሽን ነው አምጥተሽ የዘረገፍሽልን እንጂ የእውነት የአባትሽ ብሶት አይደለም ይሄን ያክል። ሲቀጥል ደግሞ ለአባትሽ ሲገርመን ጭራሽ አያትሽን አስገብተሻቸዋል። ይሄ መጨመላለቅ ይባላል። በእውነት በጣም የሚያስጠላ ጥሩ አይደለም። ባጭሩ የሆነ ችግር ሲፈጠርባችሁ ቤተሰቦቻችን እየጎተታችሁ የምታመጡት ነገር ደስ አይለኝም። ብችሉ በውስጥ መቷት፣ ባችሉ ደግሞ አንዱን አውርታችሁ በአንዱ ቢበቃ መልካም ነው። አንቺ አሁን አንድ አመት ሙሉ ነው እንግዲህ ከአረብ ሀገር ከተሽ ከአንድ አመት ከዛ በላይ ሆኖሻል። ምክንያቱም ወልደሽ ልጅሽ አድጎ ምናምን ከዛ በላይ ሆነሽ የት ነበርሽ? በቃ በዛን ሰዓት በወቅቱ እንደመጣሽ እሪ ብለሽ አንድ ፊቱን ለምን አላወጣሽም? አሁን ግን view ሲቀዘቅዝ ዩቲዩብ እንትን ሲል ምናምን idea መፈለጊያ ነው። እኛ እንተዋወቃለን ዩቲዩበሮች። ግን commentator ኦች በዚህ አጋጣሚ ባገኛችሁት አትሳቁ፣ ባገኛችሁት አታልቅሱ፣ ሁሉንም እኩል ብታስኬዱ መልካም ነው የሚል አስተሳሰብ አለኝ ማለት ነው። ለማንኛውም እንግዲህ ቪዲዮን ከወደዳችሁት like፣ share፣ subscribe አትርሱ። በተለይ ለአብርሽ share አድርጉለት፣ ምክንያቱም እሱና እኔ እንተዋወቃለን። እና ለማንኛውም እወዳችኋለሁ። ሀሳቤ ከተመቻችሁ like ም comment ም እፈልጋለሁ ከእናንተ ማለት ነው። የነበረኝ ቆይታ ይህንን ይመስል ነበር። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ወዳችኋለሁ። ቻው ቻው።